ሁለተኛ ለትምህርት ተጠንቀቅ። በጣም ስሙ። ሰው የበላውን ይመስላል። ምን አልኩኝ? አቤት አቤት፣ የሚበላውን ነው የሚመስለው። የምትበሉት ምግብ መልካችሁን ያመጣዋል። የምትበሉት ምግብ ማንነታችሁን ይገልጣል። አይገርምም? የምንመገበው ምግብ መልካችን ነው፣ ፊታችን ላይ ይታወቃል። ለምሳሌ የሚበላና ማይበላ ሰው ልዩነት አለ። ገቢሳ የሚባል በሽታ የረሃብ ምልክት ነው ብያቸዋለሁ ባለፈው። ልጆች በገቢሳ በሽታ ሲታመሙ በረሃብ ምክንያት የሚመጣ ነው። ነፋፍቶ የሚገል በሽታ ነው። መንፈሱ የተወጋ ይሁን። የገቢሳ በሽታ ስሙ ደስ ይላል እኮ፣ ገቢሳ ማለት ደስ የሚል ነው ታውቃለህ። ግን አወፍሮ የሚደፋ ነው። ግን የሚመጣው በረሃብ ምክንያት ነው። ተመልከቱ። ሰው ምግብ ለምሳሌ እስኪ አንድ ጥያቄ ልጠይቃችሁ። ሰው ምግብ ሳይበላ አንድ ሳምንት ቢቆይ ምን ሊሆን ይችላል? ዝም ብላችሁ አስቡ እስኪ። ምግብ ሳትበሉ አንድ ሳምንት ብትቆዩ ምን ልትሆኑ ትችላላችሁ? ትኖራላችሁ? ግን ከባድ ነው፣ ከባድ ነው። መቆም ያቅታል፣ መኖር ያቅታል፣ መንቀሳቀስ ያቅታል፣ መስራት ያቅታል። አንድ ሰው ሁለት ይመስልሃል። አንድ ሰው ወደ አንተ እየመጣ ሰባት መስሎ ይታያል። ምኑ ነው እንደዚህ ያደረገው? ረሃብ። በትክክል አታይም፣ በትክክል አትኖርም። ኑሮህን ድብልቅልቅ ይልብሃል። አንድ ጊዜ እዚህ church የሆኑ ወንድሞች ያገለግሉ ነበር ከኔ ጋር እና